ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ የአማራ ክልል ጠቅላይ ፍርድ ቤት ከዩኤስአይዲ የፍትህ ተግባራት በኢትዮጵያ ፕሮጀክት ጋር በመተባበር ወደ እናንተ የሚያቀርበው ፕሮግራማችን ተጀምሯል። በዛሬው ርዕሰ ጉዳያችን ያደረግነው የዳኞች ወይም ደግሞ በየደረጃው የሚገኙ ፍርድ ቤቶች የአገልግሎት አሰጣጥ ምን ይመስላል የሚለውን እንቃኛለን። በዚህ ርዕሰ ጉዳይ ዙሪያም የተለያዩ የህብረተሰብ ክፍሎችን እናነጋግራለን። አብራችሁን እንድትቆዩ በአክብሮት ጋበዝኩ።
አጋጣሚ ሁለት መዝገብ ነው የነበረኝ። አንደኛው ተዘግቷል። በአጋጣሚ አንደኛው መዝገብ ከወረዳ ቀጥታ ወደ ጠቅላይ ነው የመጣው። አንደኛው መዝገብ ደግሞ ከወረዳ ወደ ከፍተኛ ነው የመጣው። የወረዳ ዳኛ ላይ ስራ ይበዛል ብዬ አስባለሁ። እኔ አሁን ባየሁት ነገር ማለት ነው። አንደኛ በጣም ስራ ጫና አለ። ችሎቱ ትንሽ ነው። ተጠቃሚው ሰው ወረዳ ላይ እንደምታየው ብዙ አርሶ አደር አለ። በመሬት፣ በባልና ሚስት፣ በምናምን በተለያየ case የሚመጣ ሰው አለ ደንበኛ እና ከዛ አንጻር የወረዳ ላይ ያለው ችሎት ትንሽ ነው። ትንሽ ከመሆኑም አንጻር ወረፋ ይበዛል። ሰውም ከዛ አንጻር የመጉላላት ነገሮች ሊፈጠሩ ይችላሉ እና ምናልባት የኔም እሳቤ ምንድነው አንዳንድ case ኦች እዛ ወረዳ ላይ ስራ ባይበዛ ጫና ባይፈጠር ማለት quality የሆነ ውሳኔ ሊወሰን ይችላል። እንደዛ ከሆነ ደግሞ ወደ የሚመለከተው ተከሳሽ ሊሆን ይችላል ይግባኝ የሚልበት እንትን ላይኖር ይችላል። በተለያየ ጊዜ ስመጣ የተለያየ አካል የተለያየ ዳኞች ናቸው የሚይዙት እና maybe በሌላ መንገድ ጥሩ ነው የሚል ነገር ሊኖር ይችላል። እንደ መንግስት አሰራር መዝገቡን የተለያየ ሰው ሲይዘው ግን ያንን case ዳኛው በአዲስ ነው ሊረዳው የሚችለው።
መዝገብ በተለያዩ ዳኞች መታየት ጋር ተያይዞ በርካታ ጥያቄዎች ነው የሚነሱ። ወረዳ አካባቢ አንድ ሰው ብቻ ነው የሚያይ። ከፍ እያለ ሲሄድ ሶስት ሰው፣ ሰበር ላይ ሲሆን አምስት ሰው ነው የሚያየውና ዳኛ የሚሰየመው ማለት ነው። እና ይሄን ብዙ ሰው ጥቅሙን ያለመረዳት መሰረታዊ ችግር አለ። ታች ላይ ነገሮች ውስብስብ አይሆኑም። የሚመጡ መዝገቦች፣ የሚመጡ ክሶች ውስብስብ አይሆኑም። ወደ ላይ ሲመጣ ግን ነገሮች ውስብስብ እየሆኑ ስለሚሄዱ ዳኞች ተባብረው ተጋግዘው እያንዳንዱን ነገር brief እየተደራረጉ ነው ምላሽ የሚሰጡት። ሰው በደንብ እንዲረዳው የሚያስፈልገው መዝገብ የከሌ ዳኛ መዝገብ መባል የለበትም። የከሌ ዳኛ መዝገብ ከተባለ ለብልሹ አሰራር ሊያጋልጥ ይችላል። የተለያየ ሀሜት አለ። እነዚህን ሀሜቶችን፣ እነዚህ አሉባልታዎችን፣ እውነት የሆኑ ነገሮችም ካሉ ለማስተካከል የግድ የሚሆነው ዳኞቻችን ሰፋ አድርገን ስናስቀምጥና የከሌ መዝገብ የሚባል ሳይኖር ሲቀር መሆኑን ሁሉም እንዲገነዘበው እንፈልጋለን። የተወሰነ ችግር ሊኖረው ይችላል። ነገር ግን ከሚያስከትለው ችግር አንጻር ጥሩ ነው ብሎ መውሰድ ነው የሚሻለው። መዝገቡን አላየሁትም የሚለው ነገር ልክ አይሆንም። ምክንያቱም መዝገብ ላይ የተቀመጠ ዳኛ መዝገቡን አላየሁትም ብሎ መልስ መስጠት ይገባል ብዬ አላስብም። ነገር ግን አንዳንድ special case ኦች አሉ። ለምሳሌ መዝገቡ የሚታይ ዛሬ ከሆነ ዛሬ የሚታይ ሆኖ ተደራራቢ የሆኑ ሌሎች አዳዲስ እንደ RTD ምናምን የመሳሰሉ አዳዲስ ነገሮች ይመጡና ወይንም ፍርድ ቤት የሚዘጋበት ሁኔታ ይፈጠርና ወይንም በዓል ይኖርና ወይንም የተለያየ ምክንያት ይኖርና የማይታይበት ሁኔታ ሊፈጠር ይችላል። አላየሁትም በዚህ በዚህ ምክንያት ምክንያትን አስረድቶ መግለጽ ከዳኛው የሚጠበቅ ይሆናል።
ወረዳ ፍርድ ቤት አልፎ አልፎና ማን ነው ከፍተኛ ፍርድ ቤት ጨምሮ ማይኮች አሉ፣ ለደንበኞች እንዲሰማቸው ማይኮች ምናምን የተዘጋጁ አሉ እና እዚህ የለም። እኔ እዛ መጨረሻ ተቀምጬ አልሰማኝ ብሎ ነው ወደ ጫፍ የመጣሁትኝ እና mic ቢኖር ትልቅ ተቋም መንግስት ትኩረት ቢሰጥ የሚል ነገር አለ።
ወረዳ የወሰነውን ወረዳ ሻረው። ሰብሳቢ ዳኛው ያለው ነገር የለም ቢል ኑሮ እንዲታይ ይደረግ ነበር። ከፍተኛ ፍርድ ቤት ሄድኩኝ። እውነታ የሚታይበት ቦታ ወረዳ ከፍተኛ ፍርድ ቤቱ እውነታ እየልኝ ወሰነልኝ። የዚህኛውም እውነታ እየታየልኝ ነው ደስ የሚለው። ሶስት ዳኛ ያለበት ፍትህ እየታየበት ያለው ወረዳ ላይ ከንቱ ነው ስራ። ወረዳ ላይም ታች ያለም አካል በደንብ አይቶት ይሄ መስተካከል ስራ መኖር አለበት። ህዝቡ በነፃነት መገልገል መቻል አለበት። ወረዳ ላይ ያለ ስራ ደክሟል። ህግ አልባ አድርገውታል። እነሱ ባሉትና በዘመድ አዝማድ አሰራር አድርገውታል። ይሄ ቢቀር
እንደ መስሪያ ቤትም መዝገብ ምን ያህል መዝገብ አንድ እኔ ለምሳሌ የተሰጠኝ መዝገብ አለ ተቆጥሮ ሌላውም የተሰጠው መዝገብ አለና ምን ያህል መዝገብ እንደጨረስኩኝ ነው ክትትል የሚደረግባቸው። Quality ለምንድን ነው የማይጠራው? የመዝገብ ቁጥር ለምን ይቆጠራል? ማለት በትክክል ውሳኔው ተወስኗል ወይ? ሰው ብዙ ሮሮ የሚያመጣው ከወዶ አይደለም።
ትኩረት የሚደረገው ልክ ነው ጥራት ላይ አንድ ዳኛ የሰራው ስራ ወደ ላይ ይግባኝ ተብሎ የተሻረበት የተሻሻለበት ተብሎ እና የጸናለት ተብሎ በጥራት ይገመገማል። ጥራቱ ከዚህ አንጻር ይገመገማል። ግን ደግሞ ምን ያህል መዝገብ ሰራ የሚለው ነገር ደግሞ ምን ያህል ባለጉዳዮች ረኩ ማለት ነው። እንግዲህ ጉዳያቸው ታየላቸው ማለት ነው።
ከመዝገብ ጥራትና ብዛት አኳያ ዳኞች የሚለኩት በመዝገብ ብዛት መሆኑ ማህበረሰቡ እንዳይጉላላ ነው ብለውኛል። ነገር ግን መዝገብ በጥራት ባልታየ ቁጥር ወደ ተለያዩ የዳኝነት ወይም የፍርድ ቤት እርከኖች በይግባኝና በሰበር መሄድ መልሶ ማህበረሰቡን ለመጉላላትና ለእንግልት አይዳርገውም ይላሉ ወይ?
ጥራት ላይ ብቻ አይተኮርም። ጥራት ደግሞ አይተውም። ጥራት ዋነኛው መለኪያችን ነው። ዋነኛው መለኪያችን የዳኛው መለኪያው ዋናው ጥራት ነው። ነገር ግን አንዳንድ ዳኞች መዝገብ ቁጥር አንዱ መለኪያ እንዲሆን አይፈልጉም። ምክንያቱም ረጅም ሰዓት ይወስዳል። መዝገብ ብዙ መዝገብ በሰራሽ ቁጥር ጊዜሽን ሙሉ ጊዜሽን ይወስዳል። ዘና የምትይበት ጊዜ አታገኝም። ጥራት ላይ ብቻ ካተኮርሽ የተወሰኑ መዝገቦችን ብቻ የመስራት ነገር ይኖራል። ስለዚህ ጥራት ዋነኛው ሆኖ ግን ብዛት ምን ያህል መዝገብ ተሰራ የሚለው ነገር አንድ ዳኛ ምን ያህል መዝገብ ሊሰራ ይገባል የሚለው ሕግ ተቀምጦለታል። በምን ያህል ጥራት ሊሰራ ይገባል የሚለው ሕግ ተቀምጦለታል። በዛ ሕግ መለካት አለበት። በጥራት ብቻ መለካት የለበትም። አልፎ አልፎ ደግሞ በብዛት ለመስራት መዝገብ ብዛት ለመስራት ሲባል የጥራት ጉድለት የለም ማለት ግን አይደለም። ሁለቱን የማስተካከል ስራ መሰራት መቻል አለበት። ዳኞችም ውጤት ከዚህ አንጻር ነው የሚሰጣቸው። ወደ ታች ያሉ ፍርድ ቤቶች አዳዲስ ዳኞች ይመጣሉ። አዳዲስ ዳኞች ልምዱ፣ ችሎታው ብዙ ነገር ይጎድላቸውና እውቀቱም አልፎ አልፎ ይሳናቸውና ትንሽ መዝገብ ላይ ችግሮች የሚያሳዩበት ሁኔታ አለ። ይሄ ማለት ግን አብዛኞች ዳኞች ግን ወረዳ ላይም በጣም ውጤታማ ከላይኛው እንደውም አንዳንዴ የተሻለ ውጤታማ የሆነ መዝገብ የሚያዩና መዝገብ የሚሰሩ ደግሞ ዳኞቻችን አሉ። ይሄ ችግሩ ግን ቀላል ነው ብሎ መናገር ስለማይቻል በደንብ መፈተሽ አለበት። ልክ ነው፣ ደንበኞቻችን ያነሱት ልክ ነው። ወደ ታች በደንብ መፈተሽ አለበት። አልፎ አልፎ በዝምድና የመስራት፣ አልፎ አልፎ በጓደኛ የመስራት፣ አልፎ አልፎ በገንዘብ የመስራት፣ እንደገና ደግሞ በእጅ አዙር ደግሞ የባለስልጣኑን ሐሳብ ወደ ተግባር የማዋል መሰረታዊ ችግሮች አሉ። እነዚህን ችግሮች ለማረም ጠቅላይ ፍርድ ቤታችን በየጊዜው ስልጠና ይሰጣል። ፍርድ መርማሪዎቹ የመረመሩትን ሂደው መርምረው ችግሩን ቁጭ ብለው discuss ያደርጋሉ።
የፍርድ ቤቱ ሳይሆን የዳኛ ችግር አለ ብዬ የምለው በምስክር ለምሳሌ ምስክር አንድ ቀን ጠርቶ ማስተናገድ ሲችል እኔ ለ3 ቀን ነው የቀጠረኝ። 3 ጊዜ ምስክር የመጣበት መንገድ አለ። በአንደኛ የኔ ምስክሮች መጡ። በሁለተኛ ቀጠሮ የሱ ምስክሮች መጣው ደግሞ በሱ ምስክሮች ቀን ደግሞ ዛሬ ስራ አለብኝ ብሎ እንደገና ለሶስተኛ ምስክር ቀጠረ። ከዛ በኋላ በሌላ ቀን በቀጠሮ ስመጣ ምስክሮች ከመሰከሩ በኋላ ግምት ሲልክ ግምቱ ከአሁን በፊት ተገምቶልኝ አድሯል። ስለዚህ ተቃውሞ አቀረብኩ በጽሁፍ ጽፌ። ያን ተቃውሞዬ ዳኛ ቀብሎ ውድቅ አድርጎብኛል። ከፍተኛ ፍርድ ቤቱ ታማኝ ተቋም በመሆኑ ምክንያቱም ወደ ቤቱ ስመጣ አምኜ ስለመጣሁበት ጥሩ ፍትህ አግኛለሁ ብያለሁ።
ፍትሐዊ ውሳኔ ከመስጠት አንጻር ክፍተቶች አሉ። በተለይ ወደ ታች ወዳሉ ፍርድ ቤቶች ተብሎ የተነሳው ነገር ትክክል ነው። ፍትሐዊ ውሳኔ አጠቃላይ አይሰጥም ብሎ መደምደም አይቻልም። ነገር ግን ፍትሐዊ ውሳኔ የማይሰጥባቸው መዝገቦች ሊኖሩ ይችላሉ። ፍትሐዊ ውሳኔ ለምንድን ነው የማይሰጥ የሚለውን ነገር በደንብ ማጤንና መገንዘብ የሚገባ ይመስለኛል። የመጀመሪያው ነገር የሐሰት ምስክርነት የዚች ሀገር የፍትህ ጠላት ነው። የፍትህ ጠላት ነው። የሐሰት ማስረጃ ከመንግስት አካላት የሚመጣ የሐሰት ማስረጃ የሚባል አለ። በነገራችን ላይ ሰው በደንብ እንዲገነዘበው፣ ጋዜጠኞችም እንድትረዱት የሚያስፈልገው፣ ማህበረሰቡም እንዲረዳን የምንፈልገው ነገር ዳኛ ውሳኔ የሚሰጥ በመረጃ ላይ ተመስርቶ አይደለም። ዳኛ ውሳኔ የሚሰጥ በማስረጃና በማስረጃ ላይ ብቻ በመመስረት ነው። ማስረጃዎቹ የሐሰቱ ነው ከመጡ ዳኛው ትክክለኛ ያልሆነ ለግለሰቡ ትክክለኛ ያልሆነ ውሳኔ ይወስናል። ምክንያቱም በማስረጃ ላይ ብቻ ነው የሚመሰረት።
ስለሚያውቅሽ ስለማያውቅሽ በግምት ወይንም በይሆናል ሊወስን አይችልም። የሚወስነው በሚያገኘው ማስረጃ ነው። የተሳሳተ ማስረጃ ሲመጣ ያንን ማስረጃ የሚያስጥል ነገር እስካልመጣ ደረጃ ድረስ የግድ ዳኛው ውሳኔውን ከዛ ነው የሚያሳልፍና ማህበረሰቡም ከዚህ አንጻር በደንብ ተገንዝቦ የሐሰት ምስክሮችን የማስተካከል፣ የማረም፣ የማግለል፣ ትክክል አይደለም የማለት ነገር መኖር አለበት። የመንግስት አካላትም ለምሳሌ መሬት አካባቢ ያሉ የመንግስት አካላት የሐሰት ማስረጃ እየሰጡ በጣም ብዙ ሰው የሚንጫጫበት ሁኔታ አለ። ስለዚህ መስተካከል አለበት። ይሄ ችግር ፍትሃዊ ያልሆነ ውሳኔ ሊኖር ይችላል።
የተለያዩ ግለሰቦችን በከፍተኛ ፍርድ ቤት እንዲሁም ደግሞ በጠቅላይ ፍርድ ቤት ላይ ያላቸውን የአገልግሎት አሰጣጥ አስተያየት ሲሰጡን ቆይተዋል። አሁን ደግሞ ተመልሼ ወደ አማራ ክልል ጠቅላይ ፍርድ ቤት መጥቻለሁ። እዚህ ደግሜ የተገኘሁበት ትልቁ ምክንያት ደግሞ የአገልግሎት አሰጣጡን በተመለከተ ጠበቆችስ ምን አስተያየት አላቸው ብዬ ጥያቄን ማቅረብ ወድጄ ነው። በዚህ ጉዳይ ላይም ሀሳብ ሊሰጡኝ እዚህ የተገኙት የአማራ ክልል ጠበቆች ማህበር ፕሬዝደንት ናቸው። ከእሳቸው ጋር ቆይታ አደርጋለሁ። ሀሳባቸውን አብረን እንከታተል።
እንደ በፊቱ ሳይሆን አሁን በጣም እየተሻሻለ ለውጥ እየመጣ ወዲያውኑ የምትጠይቂው ነገር የመዝገብ ቁጥርሽን ካሽ ወዲያው ተስተናግደሽ የምትሄጅበት ሁኔታ እየተፈጠረ ያለበት ሁኔታ ነው። ከዚህም አልፈሽ ወደ ዳኞች ስትገቢም ያው በሚሰጥሽ ቀጠሮ መሰረት በምትጠይቂው ዳኝነት መሰረት ተመርምሮ ተገቢውን ፍትህ የምታገኝበት አጋጣሚ እየተፈጠረ ነው ያለ። ያም ደግሞ ካለፉት በርካታ ዓመታት ጋር ስታነጻጽሪው በተለይ በአሁኑ ሰዓት የተሻለ ነገር ታያለሽ። ምናልባት የዳኞች ቁጥርና የፍትህ ፈላጊው ህዝብ ቁጥር አይመጣጠንም። ህዝቡ ወደ ፍርድ ቤት የሚመጣው ተገልጋይ ብዙ ነው። የዳኞችን ቁጥር ደግሞ የዚያን ያክል ስታስቢው በጣም በቁጥር አነስተኛ ናቸው። ለምሳሌ መልስ መቀባበልን መጀመሪያ ብታስቀድሚው ያ ሰው መልስ ተቀባብሎ ወዲያው ይሄዳል። የሚቀጥለው የቃል ክርክር ቢሆን እሱም ቶሎ ይሄዳል። የሚቀጥለው ደግሞ ምስክር ማሰማት ከሆነ ከዛ በኋላ ያለውን ጊዜ የሚቀረው ሰው ብዙ ሰው ሆዶ የሚቀረው ሰው ነው የሚቀር። ግን ያኛው ሰው መጀመሪያ የሚስተናገደው ሰው ቀላልም ስለሆነ መቀባበል እንዲህ እንዲህ ነገሮችን አስተናግዶ ቢሄድ በቀጠሮ ፖሊሲ ከዛ አይውልም፣ ሄዶም ሌላ ስራ ይሰራል። እሱ አንዱ ነገር ነው። የብዙ ጠበቆች በየቦታው የሚያነሱት አንዱ ጥያቄ ይሄ ነው። ሁለተኛው ፍርድ ቤቶቻችን የማስቻያ ቦታቸው ጠባብ ነው። ይሄ ምንም ይሄ አሁን ለምሳሌ እንደው እናንተም ባህር ዳር እና አካባቢዋ ከፍተኛው ፍርድ ቤት ብትገቡ ምቹ የስራ ሁኔታ የለም ለዳኞቻችን። አምስት ዳኛ ከአንድ ቢሮ ተቀምጦ አምስት ጠበቃ እንገባለን። እንግዲህ የሚሆነውን ነገር ቅዳሜ ገበያ ማየት ነው። የኔ ደንበኞችም ይገባሉ። አሁን ያ ምቹ የስራ ሁኔታ አልተፈጠረም ለዳኞች።
በአማራ ክልል ካሉ ፍርድ ቤቶች ካሉብን ችግሮች ዋናውና መሰረታዊው የማስቻያ ቦታ ችግር ነው። ዋናው ይሄ የማስቻያ ቦታ ችግራችን ምንጩ ምንድነው ነው? እንደ ጠቅላይ ፍርድ ቤት እኛ የማስቻያ ቦታ ዘመናዊ ህንፃዎችን እየሰራን ያለ በከፍተኛ ፍርድ ቤቶች ላይ ነው፣ በዞኖች ማለት ነው። ዞኖች ደግሞና የአካባቢው ማህበረሰብ በህብረተሰብ ተሳትፎ የወረዳና የንዑስ ወረዳ ፍርድ ቤቶችን የመገንባት ኃላፊነት አለባቸው፣ የአካባቢው አስተዳደር ጨምሮ። በዚህ ረገድ በጣም የተዋጣለት ስራ ተሰርቶ ዘመናዊ ህንፃዎችን የገነባንበት ሁኔታ አለ። በዘመናዊ ችሎቶች እየተስተናገደ ያለ በጣም አሳዛኝ በሆኑ ችሎቶች በጣም በሚያሳዝን ሁኔታ ለማየት የእኛን ክልል የማይመጥን ችሎቶች ደግሞ አሉ። ሁለቱን የማመጣጠን ስራ መሰራት አለበት። ወደ ታች ያለው የአስተዳደር አካል ከዚህ አንጻር ማገዝ አለበት። በተለያየ መንገድ እጁን ማስገባት ሳይሆን ጎደሎውን እያየ የማረም ኃላፊነት ነው መወጣት የሚገባው የአስተዳደር አካል። የፍርድ ቤቶቻችን ችሎት በተለይ ወረዳና ንዑስ ወረዳ ወርዶ ማየት ተገቢ ነው። እዚህ ባህር ዳር ልንመጣ እንችላለን። ባህር ዳር ወረዳ ፍርድ ቤት ብናየው እጅግ በጣም አሳዛኝ የሆነ ችሎት አለ። ችሎቱ ያኛው ችሎትና ይሄኛው ችሎት የሚሰማማበት ማለት ነው። ብዙ ዳኞች በአንድ ቦታ ላይ ሆነው የሚያስችሉበት እና ከዚህ አንጻር ያለብን ችግር ሊታረም ሊስተካከል የሚገባው የህዝባችንን ታላቅነት የማይመጥን ችግር ስለሆነ ይህንን ችግር ለማረም ትልቅ ጥረት መደረግ አለበት። ለዚህ ደግሞ መቀናጀት አለበት። በዚህ አጋጣሚ appreciate ማድረግ የምፈልገው ገንዘብና ኢኮኖሚ ትብብር ቢሮ ገንዘብ በጀት ከዚህ አንጻር አይሰስትም። ከፍተኛ ገንዘብ ይመድብልናል። መድቦ በከፍተኛ ፍርድ ቤቶችን እንድንሰራ ሰፊ ጥረት እያደረገ ነው።
ውድ ተመልካቾቻችን እንግዲህ ግለሰቦችም ቡድኖችም ሕጋዊ ሰውነት የተሰጣቸው ድርጅቶችም የተለያዩ አካላት በአንድም በሌላ በወንጀል ጉዳይም ሆነ በፍትሐ ብሔር ወደ ፍርድ ቤቶች ጎራ ይላሉ። እነዚህም ባለጉዳዮች ያላቸውን መረጃና ማስረጃ አጠናክረው ፍትሐዊ የሆነ ዳኝነትን ከዳኝነት አካሉ ይጠብቃሉ። ከፍርድ ቤት ተገልጋዮች መካከል አቃቢያነ ሕጎችም ይገኙበታል። የፍርድ ቤትን አገልግሎት አሰጣጥ እንዴት ያዩታል? አብረን ምንቃኘው ይሆናል። አብራችሁን ቆዩ። እንደምን ዋሉ?
ሄሎ፣ ጤና ይስጥልን።
ይመስገን ደህና ነን፣ እግዚአብሔር ይመስገን።
ሰላም ነው? እግዚአብሔር ይመስገን።
ከአማራ ሚዲያ ኮርፖሬሽን ነው የመጣሁት።
እሺ፣ እናመሰግናለን። ቁጭ በሉ።
እሺ ቁጭ በሉ።
አቃቢ ሕግ ወይም ፍትህ ተቋም በፍርድ ቤቶች ላይ ያለው አገልግሎት አሰጣጥ በሁለት መድቦ ማየት ይቻላል። አንደኛው የፍትሐ ብሔር ጉዳዮችን ይዞ ይከራከራል። ሁለተኛው የወንጀል ጉዳዮችን ይዞ የሚከራከረው። ይህንን አገልግሎት ስንሰጥ በፍርድ ቤቶች በኩል እንዳንድ ተገልጋይ በጥንካሬም በድክመት የሚገለጹ ነገሮች ይኖራሉ። በጥንካሬ ፍርድ ቤቶቻችን ከዕለት የዕለት ወይም በየጊዜው እየተሻሻሉ የሚሄዱበት አግባብ አለ። ይህንንም አገልግሎት አሰጣጣቸው ክርክርም ቢሆን በጊዜው በሰዓቱ የቀጠሮ ፖሊሲንም ተግባራዊ በማድረግ ቅድሚያ የሚሰጣቸውን ቅድሚያ በመስጠት እንደነዚህ አይነት ነገሮችን መስራት ላይ ጥሩ ነው። ተናቦ መስራትም ባለጉዳይ ቀጠሮ መዝገብ ላይ ተጠርቶ ድንገት በሰዓት እንኳ ባይመጣ እስከ መጠበቅ ድረስ እንዳያልፈው የራሱ አሰራር ስርዓት ስላለው ፍርድ ቤት መልስ የማቅረብ መብቱ ሊታለፍ ይችላል፣ በሌለበት ሊባል ይችላል። እነዚህም ሁሉ አሟጦ ለመጠቀም ፍርድ ቤቶቻችን ቀድመው ስነ ስርዓቱ የሚለው አለ። ስነ ስርዓቱ በሚለው መሰረት ሳይሆን ህዝቡን ለማገልገል ያላቸው ስሜት እኛ አቃቢ ሕግ ሁነን ከጠበቃ ጋርም ባለጉዳይ ጋርም እንከራከረን ከምናየው አንጻር ያለበት ሁኔታ በጣም ጥሩ ነው ብሎ መውሰድ ይቻላል። ረዥም ጊዜ ቆይቻለሁ በዚህ ሙያ፣ ከማየው አንጻር እየተሻሻለ እየተሻሻለ የሚሄድበት አግባብ አለ። ይሄ ጥሩ ነው ብሎ መውሰድ ይቻላል። እንደ ፍትሐ ብሔር የስራ ሂደት ማለት ነው ሲታይ። ሌላው ወንጀል አካባቢ የሚታዩ አሉ በጥንካሬ ማለት ነው። በወንጀል የስራ ሂደትም ቢሆን አቃቢ ሕግ ያው ከፖሊስ ምርመራ ተጣርቶ ሲመጣ መከሰስ ያለባቸውን ነገሮች ወደ ፍርድ ቤት የሚቀርቡ ነገሮች ይከሰሳሉ። ዋስትና አለ። እንዲህ እንዲህ የተለያዩ በጊዜ ቀጠሮ ምናምን የሚጠየቁ አሉ። ዋስትና አለ፣ ክስ አለ። እነዚህንም በተገቢው መንገድ ከማስተናገድ አንጻር የተሻለ ነው ብሎ መውሰድ ይቻላል። ቢሻሻል ብዬ የማስበው የቀጠሮ ፖሊሲዎች አሉ። እንግዲህ የቀጠሮ ፖሊሲ ማለት ሰዓት እንትን ብሎ ማለት ነው። እነዛን ተግባራዊ ከማድረግ አንጻር ያው በጣም ክፍተት ነው ባይባልም ከዚህ በላይ መሄድ ያለባቸው ብለን እናስባለን፣ እንደ አንድ ተገልጋይ ማለት ነው። እንግዲህ አቃቢ ሕግ አንድ ደንበኛ ነው፣ በፍርድ ቤት አገልግሎት የሚቀበል አካል ነው። በፍርድ ቤት እንደ አንድ ተከራካሪ ነው የሚቆጠረው። ከዛ አንጻር የምናየው የቀጠሮ ፖሊሲዎችን ተግባራዊ ቢደረግ ለቀጣይ በድክመት ችሎት ላይ አልፎ አልፎ ብዛት ነው ባይባልም መዝገቦች ያለ መውጣት ችግር አለ። የፍርድ ቤት መዝገቦች የችሎት ቀናቸው ሆኖ ግን የማይወጡበት አግባብ አለ። የጎላ አይደለም ግን ደግሞ አጋጣሚ ቀጠሮዬ ነው ብለሽ ሳልጠራ ዋልኩትና ዝም ብለሽ ስታዳሚ ተወያለሽ። ሳይጠራ ሲቀርና ሂደሽ ፍርድ ቤት ላይ ስታረጋግጭ ወይም data ላይ ስታረጋግጭ የዛሬ ቀጠሮ መሆኑን ታውቂያለሽ፣ ግን ደግሞ ችሎት የማይቀርብ ማለት ነው። አሁን ባለ ጉዳዩ ችሎት እቀርባልና እጠራለሁ ብሎ ነው የሚጠብቅ፣ ነገር ግን የማይወጡበት አሁን እነዚህ ትንሽ አልፎ አልፎ ብልጭ የሚሉ ነገሮች አሉ፣ እኛም ይገጥማሉ። በኋላ መዝገብ ቤት ላይ ሄደን አስጠርተን የምንወጣበት ሁኔታ ስላለ ይሄ ጊዜንም ያቃጥላል። ሌላ ተከራካሪ ወገንም ሩቅ ቦታ የሚሄድ ይኖራል። የኛ ተከራካሪ ሆኖም አሁን ሩቅ ቦታ የሚሄዱ ሰዎች ይኖራሉ፣ ወደ ገጠሩ አካባቢ ምናምን ማለት ነው። እነሱን ጊዜ የሚሻማ ይሆናል። በኋላ እንደገና አውጥተን ዳኛ አይቶት እንደገና ቀርቦ አንቺም ተጠርተሽ ነው፣ ይህም ጊዜ የሚወስድ ስለሆነ እነዚህ አካባቢ ላይ ያሉት ብልጭ ማለት ሁኔታ ይታያል። ቀጣይ መስተካከል ያለበት ነው ብዬ አስባለሁ።
የቀጠሮ ፖሊሲ ጋር የተያያዘው ነገር እኔ ትክክል ነው ብዬ ነው ማምን። በግሌ ትክክል ነው ብዬ ነው ማምን። የቀጠሮ ፖሊሲያችን ላይ በእርግጥ በቻልነው መጠን ህብረተሰቡ የመጣው ሁሉ፣ በነገራችን ላይ ፍርድ ቤት የሚመጣው በቀን በጣም በርካታ ሰው ነው። በየጊዜው በጣም እያደገ እያደገ መጥቷል። ይሄ እያደገ የመጣው የጉዳዮች ፍሰት አስተዳደር ያስፈልገዋል። በተለይ በሰዓት በሰዓት ለማረም ጥረት መደረግ መቻል አለ። ሰው ሲቀጠር በሰዓት ከ2 ሰዓት እስከ 3 ሰዓት የተቀጠረ ሊኖር ይችላል። ያን አስተናግደሽ ትሰጃለሽ። ሌላውን ጉዳይ ደግሞ ከ3 ሰዓት እስከ 4 ሰዓት ሊባል ይችላል። ከሰዓት በኋላ ደግሞ እንዲህ አይነት ጉዳይ የሚለውን ነገር መሰራት መቻል አለበት። አንዳንድ ፍርድ ቤቶች ይሰሩበታል። ዛሬ ክስ የመስማት ቀን ይላሉ። ዛሬ ምስክር የመስማት ቀን ይላሉ። በተለያየ መንገድ አንዳንድ ፍርድ ቤቶች እየተጠቀሙበት ነው። ወጥ የሆነ ነገር ግን የለም።
ይሄ ወጥ የሆነ ነገር እንዲኖር ጠቅላይ ፍርድ ቤታችን ጥናት አጥንቶ መመሪያዎችን አዘጋጅቷል። በዚህ መመሪያ መሰረት ተግባራዊ ይሆናል። መዝገቦች ቀድሞ አለመውጣት የሚለው የዚህ የቀጠሮ ፖሊሲ ችግር አንዱ፣ እሱን ለማረም ሰፊ ርቀት ተሄዷል። በዚህ አጋጣሚ ማመስገን የምፈልገው ከዚህ አንጻር ዩኤስአይዲ የፍትህ ተግባራት በኢትዮጵያ የሚባለው ግብረሰናይ ድርጅት ለጠቅላይ ፍርድ ቤታችንና ለአንዳንድ ፍርድ ቤቶች display እንድናደርግ የዕለቱን ቀጠሮ ሰው ወደ የትኛውም ቦታ ሳይሄድ የዕለቱን ቀጠሮ እንዲያውቅ የተዘጋጀ ነገር አለ። ሰው ቁጭ ይላል፣ ራሱ ያያል። የተማረው አካል፣ ያልተማረው ደግሞ ከተማረው check ያደርጋል። ለምሳሌ ጎንደር፣ ማዕከላዊ ጎንደር አካባቢ በራሳቸው በእጃቸው ነክተው ቀጠሯቸውን የሚያውቁበት ሁኔታ አለ እና ቴክኖሎጂ ላይ ሰፊ እንቅስቃሴ እየተሰራ ነው። ይሁንና ግን አሁንም ገና ያልተሻገርነው ችግር ነው። ወደ ታች ወደ ወረዳዎች ስትወርጂ በጣም መሰረታዊ ችግር ነው።
ተመልካቾቻችን፣ አሁን ደግሞ በፍርድ ቤቶች አገልግሎት ከሚያገኙ አካላት አንዱ የፖሊስ ዘርፍ ነው። ፖሊሶችስ የተለያዩ የወንጀል መረጃና ማስረጃዎችን አጠናክረው ወደ ፍርድ ቤቶች ሲሄዱ ምን ምን ጉዳዮችን አይተዋል፣ ታዝበዋል፣ መሟላትስ ያለባቸው ምንድን ናቸው የሚለውን ልናስቃኛችሁ ወደን እዚህ ተገኘን። አብራችሁን ቆዩ። በአጠቃላይ በእናንተ ስራ ላይ የዳኝነት ተግባሩን እንዴት ያዩታል? እንቅስቃሴውን በተመለከተ እንደ አጠቃላይ የታዘቡትን ቢገልጹ።
ከፍርድ ቤት ጋር የሚኖረን ግንኙነት የሚጀምረው ምርመራ በጀመርንበት ቀን ነው። ምርመራ ከጀመርንበት ቀን እስከ መጨረሻ ጉዳዩ ታይቶ ፍርድ ቤት ውሳኔ እስከሚሰጥበት ድረስ በወንጀል ጉዳይ ከፍርድ ቤቶች ጋር የየቀኑ ግንኙነት ይኖረናል ማለት ነው እና ከዚህ አንጻር የፍርድ ቤቶችን አጠቃላይ ሁኔታ የመረዳት እድሉ ለእኛ ለመርማሪዎች ይኖረናል ብለን ነው የምንገምት። ፍርድ ቤቶች አንዱ በጥንካሬ የሚነሳው ለእኛም ስራ ትልቅ ምቹ ሁኔታ እየፈጠረ ያለው ፍርድ ቤቶች አሁን ባለንበት ሁኔታ ተደራሽነታቸው ነው። አሁን ባለበት ሁኔታ ትልቅ ለውጥ የተመዘገበበት ተቋም መሆኑን እኛም እናውቃለን ማለት ነው። ሁለተኛ በጥንካሬ የሚታዩ ፍርድ ቤቶች ላይ የምናያቸው ከተወሰኑ ዓመታቶች በፊት አንድ case የወንጀል ጉዳይ ለበርካታ ዓመታቶች በክርክር የሚቆይበት ጉዳይ ነበር። አሁን ባለንበት ከተወሰነ ጥቂት ዓመታት ወዲህ ግን ውሳኔዎችን በአጭር ጊዜ በመስጠት ዙሪያ ፍርድ ቤቶች እያሳዩ ያሉ ጥንካሬ ይበል የሚባልና መሻሻሉ ፍርድ ቤቶች እና ዳኞች የመሻሻል ሁኔታ እንዳለ ተቋሙ ላይ እድገት እንዳለ አንዱ ማሳያ ነው ማለት ነው። ሌላው ምርመራ ጋር የተያያዙ ጉዳዮች ለፍርድ ቤቶች ስናቀርብ በሚገባ ያዳምጡናል። የመርማሪው intention ምንድን ነው? ይህን የጠየቀበት አግባብ ምንድን ነው ብሎ በማዳመጥና አዳምጦ ተገቢውንና ሚዛናዊ የሆነውን ብይን ከመስጠት አኳያ ለእኛ ለምርመራ ትልቅ እገዛ ለውጥም መጥቷል ነው። አሁን እኛ እየተደመጥን ነው የሚል ሀሳብ አለ።
ትክክለኛ የሆነ እርምትን በመስጠት በኩል ያለው ነገር ምን ይመስላል? ተግዳሮት የሆነባችሁ ነገር የለም ወይ?
ፍርድ ቤቶች የመሰላቸውን የመወሰን ያው ሙያዊ ነፃነት አላቸው። በዚህ ጉዳይ ላይ እኛ ባሰብነው መንገድ የማይወሰኑ ውሳኔዎች ይኖራሉ። መርማሪዎች ምርመራውን ከማጣራት አኳያና አቃቢ ሕግም ክስ ከመሰረተበት አኳያ ተገቢና ተመጣጣኝ ውሳኔ ነው ብለን እኛ እንዲሁ የገመትነውን ዳኞች ደግሞ በሌላ መንገድ አይተው ውሳኔ ሊያስተላልፉ ይችላሉ። እንዲህ አይነት case ኦች አሉ። እንዲህ አይነት ነገሮች ሲገጥሙን የምናደርገው ምንድን ነው? ይግባኝ እንዲጠየቅ አድርገን በይግባኝ እንዲታረም የማድረግ በየደረጃው ይግባኝ አቅርበን በይግባኝ እንዲታረም ያደረግናቸው ጉዳዮች ብዙ ናቸው። የእረፍት ሰዓታቸውን ሰውተው መዝገብ ሲሰሩ የሚያድሩ ብዙ ዳኞች አሉ። ለሕሊናቸው ያደሩ በርካታ ዳኞች አሉ። ከላይ እስከታች በየደረጃው ይሄን ማንም ሰው ማንም የፍትህ አካል ሊመሰክርበት የሚችለው ጉዳይ አለ። ነገር ግን የህዝብ እርካታ መጥቷል፣ በዳኝነት ስርዓቱ ህዝቡ ረክቷል የሚለውን ነገር በደንብ ማየት ይጠቅመናል።
በብዙ መድረኮች፣ በብዙ ውይይቶች በፍትህ ስርዓቱ ላይ ቅሬታ የሚያቀርቡ ዜጎች ብዙ ናቸው። እንደውም አልፎ አልፎ ፍትህ በገንዘብ ነው የሚል ሁሉ ግለሰቦች የሚያነሱበት ሁኔታ ነው ያለ እና ይህን ሁኔታ መመርመር ያስፈልጋል ማለት ነው። የሆነ ፍርድ ቤት ላይ በነፃ የተለቀቀ ተጠርጣሪ ይግባኝ ጠይቀን እንኳን ተጠርጣሪውን አናገኘውም። ተጠርጣሪው የማይገኝበትና ያ መዝገብ ያ ታራሚ ሳይታረም የሚቀርበት መንገድ ብዙ ነው። ብዙ እንትኖች ማንሳት ይቻላል። በይግባኝ ነገሩን ለማረም ይግባኝ ሰሚው ፍርድ ቤት እያየ ተጠርጣሪው እንዲቀርብ ትዕዛዝ ሲሰጥ ተጠርጣሪዎች አንድ ጊዜ ከወጡ በኋላ የማይገኙበት፣ በተለይ እነዚህ ከባድ ወንጀሎች ደግመን የማናገኝበት እድል ሰፊ ነው እና እንዲህ እንዲህ አይነቶችን ለመከላከል የመጀመሪያ የሚሰጡ ውሳኔዎች በደንብ በጥንቃቄ ቢመረመሩና ፍትሃዊ በሆነ መንገድ ውሳኔ ቢሰጥባቸው ብዙ ነገሮችን ማስቀረት ይቻላል።
ፖሊስንና ተከሳሹን እኩል ነው የሚያይ ፍርድ ቤት፣ መስሪያ ቤቶችንና ግለሰቦችን እኩል ነው የሚያይ ፍርድ ቤት። ምክንያቱም ሚዛናዊ ምክንያታዊ ሆኖ ሕግን መሰረት አድርጎ ነው ውሳኔ የሚሰጠው። ሁሉም የተከሰሰ ሊታሰር አይችልም፣ በዋስትና ሊወጣ ይችላል። ምክንያቱም በዋስትና የመውጣት መብት ስላለው ማለት ነው። የወንጀል ብቻ ሳይሆን ከፍትሐ ብሔርም አንጻር መታየት ያለበት ነገር መታየት አለበት። ከፍትሐ ብሔርም አንጻር በደንብ የሚታየው በደንብ መታየት አለበት። ከፖሊስ አካባቢም ከአቃቢ ሕግ አካባቢም ሌሎች ተቋማትም አካባቢ የእነሱ ፍላጎት ብቻ እንዲሆን መፈለግ መኖር የለበትም። አሁን ግን ያነሱት ሀሳብ ተገቢ ነው፣ ትክክል ነው፣ በደንብ መታየት አለበት የሚለውን ነገር በትክክል መውሰድና በደንብ መመርመር አለብን። እንዲወጣ በእኛም በኩል ፍላጎት መኖር የለበትም፣ እንዲቀርም ፍላጎት መሆን የለበትም። ከአለው ነባራዊ ሁኔታ ከህጉ አንጻር መሰራት አለበት የሚል ሀሳብ ነው ያለኝ። በፍርድ ቤት ፍላጎት፣ በዳኞች ፍላጎት ህግ ብቻውን ሊከበር አይችልም። የህግ የበላይነት ሊረጋገጥ አይችልም። ፍትህ እውን ሊሆን አይችልም። በአቃቢ ህግ በፖሊስ ፍላጎት ብቻ ለውጥ ሊመጣ አይችልም። አጠቃላይ በአጋር አካላት ፍላጎት ብቻ ለውጥ ሊመጣ አይችልም። ህዝቡ ዋነኛው የፍትህ ዋነኛው መሰረት፣ የዳኝነታችን ውጤታማነት ዋነኛው መሰረት ህብረተሰቡ ነው። ህብረተሰቡ ያውቀዋል፣ ሐሰቱንና እውነቱን ያውቀዋል። ዳኛው ሊያውቀው አይችልም በሚመጣለት ማስረጃና መረጃ ላይ ማስረጃና ምስክር ላይ ስለሚመሰረት። ሌላው ህብረተሰብ ግን ስለሚያውቅ ትክክለኛ ያልሆነ የተሳሳተ ምስክርነት የሚሰጥ፣ የሐሰት ምስክርነት የሚሰጥን አካል እስከ ማግለል መድረስ አለበት ብዬ አስባለሁ በግሌ። ስለዚህ ሰው ለእምነቱ ቀናኢ እስከሆነ ድረስ እኛ ኢትዮጵያውያን፣ እኛ የአማራ ህዝቦች ለእውነት የምንቆም እንደመሆናችን መጠን በሐሰት ምስክርነት መጽሐፍ ቅዱስ ቁርአን መምታት ህብረተሰቡ ይህንን ሊያወግዘው ሁሌም ሊታገለው የሚገባ ነው የሚል ሀሳብ ነው ያለኝ። ሁለተኛ የአጋር አካላት ፖሊስ የሚይዘውን አካል በተቻለ መጠን የጠራ ነገር ለፍርድ ቤት መስጠት አለበት። ለፍርድ ቤት መስጠት፣ አቃቢ ህግም ነገሮችን በደንብ መርምሮ ነው ወደ ፍርድ ቤት እንዲመጣ ማድረግ መቻል ያለበት። ሁሉም ነገር ተጋፎ ከመጣ ጊዜ ይወስዳል፣ ባለጉዳዮቻችን ይጉላላሉና አጋር አካላትም ከዚህ አንጻር ሚናቸውን መጫወት መቻል እንዳለባቸው ነው መልእክት ማስተላለፍ የሚገባኝ።
የተወደዳችሁ ተመልካቾቻችን፣ በዛሬው የዳኝነት ዝግጅታችን የፍርድ ቤቶች አገልግሎት አሰጣጥ መልካም ተሞክሮ ምን ይመስላል፣ ሊሻሻል የሚገባውስ በሚል ጉዳይ ላይ ተገልጋዮችን አነጋግረን በቂ የሆነ ምላሽ ያሰጠንበት ፕሮግራም እስካሁን የተከታተላችሁትን ይመስል ነበር። ሳምንት በሌላ ዝግጅት እስከምንገናኝ ድረስ ጤና ይስጥልን።